ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር ባዳዲስና ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፈላችሁ መረጃዎች መካከልም በሱዳን ካርቱም ግዛት ህዝባዊ የተቃውሞ ሰልፍ እየተካሄደ ነው። ሱዳናውያን ከፍተኛ ህዝባዊ ተቃውሞ ላይ ናቸው። በተቃውሟቸው ምናሉና ከዛ ጋር የተያዘ አጭር ቪዲዮም የምጋብዛችሁ ይሆናል። በሌላ መረጃ ጀግናው የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚኒሻና ፋኖ በጥምረት በመሆን ወደ ኢትዮጵያ ግዛት በኃይል ለመግባት የሞከረውን የሱዳን ጦር ሙሉ በሙሉ ደምስሶ አካባቢውን ተቆጣጥሯል። በዚህ ዙሪያ ላይም ዝርዝር አለኝ። አርሚ 8 የሚባለው የህወሓት ጦር ተደምስሷል። የአፋር አናብስቶችም ታሪክ ሰርተዋል። በዚህ ዙሪያ ላይ በተለይ በአፋር ክልል አካባቢ የጁንታው ቅጥረኛ ተላላኪ የሆነው ሸኔም በአፋር በኩል የድርሻውን ቀምሷል። በአፋር አካባቢ የተሰሙ በርከት ያሉ መረጃዎችም አሉ። ያው እንደምታውቁት እንደ አዲስ የህወሓት ኃይል በአፋር በኩል ጥቃት ከፍቷል። በዚህም በርካታ ንጹሐኖችን ገድሏል። ከባድ መሳሪያዎችንም ወደ አፋር በተደጋጋሚ በተለይ ይህን 2 ቀን ሲያስወነጭፍና ንጹሐኖችንም ሲገድል ነው የዋለው። በዚህ ላይም ሰፋ ያለ ዝርዝር አለኝ። በሌላ ዜና ከ1500 በላይ ሲደመሰሱ ከ7500 በላይ ደግሞ የአሸባሪዎቹ አባላት በቁጥጥር ስር ውለዋል። በዚህ ላይም እንዲሁ ዝርዝር መረጃ አለኝ። እኒህና ያልጠቀስኳቸው በርከት ያሉ አጫጭር መረጃዎች በዚህ የመረጃ ሰዓት ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌ subscribe አድርጋችሁ የደወል ምልክቱን ብታበሩ በየሰዓታቱ ልዩነት አዳዲስ አጫጭር ፈጣን ተአማኝነት ያላቸው መረጃዎች የደረሷችሁ መከታተል ትችላላችሁ። መረጃው ከብዙዎች ጋር እንዲደርስ ቪዲዮ like፣ share ና የተሰማችሁን እንዲሁም ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። ጀግናው የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚኒሻ ፋኖ በጥምረት በመሆን ወደ ኢትዮጵያ ግዛት በመሃል ለመግባት የሞከረውን የሱዳን ጦር ሙሉ በሙሉ ደምስሶ አካባቢውን ተቆጣጠረም። ከሌሊቱ 3 ሰዓት ጀምሮ እስከ ጠዋቱ 2 ሰዓት ድረስ በተደረገ እልህ አስጨራሽ ውጊያም ከ15,000 በላይ የሆነውን የሳምሪ ክንፍ ሽፋን ሰጥቶ ወደ ኢትዮጵያ ለመግባት ከሞከረው የሱዳን ቀዛል ብርጌድ ጋርም አብሮ በመደምሰስ አካባቢውን ተቆጣጥሯል። ጀግናው የኢትዮጵያ መከላከያ ሰራዊት በሊግድ ግንባር የመጣውን ኃይል ቀጥቅጦ በመመለስ አካባቢውን ሲቆጣጠር፣ በበአከር ግንባር የመጣውን ኃይል ደግሞ የአማራ ልዩ ኃይል፣ ሚኒሻና ፋኖ ቀጥቅጠው በመመለስ ሁለቱም በጋራ የበአከርን የሉግዲ አካባቢዎችን ተቆጣጥሯል። 10 ሰዓት ሙሉ እልህ አስጨራሽ ውጊያ ከተደረገ በኋላ የጠላት ኃይል ሙትና ቁስለኞችን ይዞ መሄጃ እስከሚያጣ ድረስ በመደምሰስ ቁጥራቸው በውል ያልታወቁ የሱዳን ወታደሮች፣ የሳምሪ ኃይሎች፣ የቤኒሻንጉል ጉሙዝ ነፃ አውጪዎች፣ የቅማንት ኃይሎች ተማርከዋል። የጠላት ኃይል በሕይወት የተረፉ ቁስለኞችን በመልቀም ወደ ገዳሪፍ ሆስፒታልና ወደ ካርቱም ሆስፒታል ሲያመላልስ መዋሉን ከዓይን እማኞች ያገኘነው መረጃም ያመለክታል። ውጊያውን በተመለከተ ከሱዳን በኩል እስካሁን ምንም የተባለ ነገርም የለም። የገዳሪፍ ግዛት አስተዳዳሪ ብቻ የኢትዮጵያ ጦር እሳት ሲያዘንብብን አደረ ብሎ በአካባቢው በሚገኙ ሬዲዮ ላይ የተናገረ ቢሆንም የመንግስትና የግል ሚዲያዎች ግን ስለዚህ ነገር ምንም ነገር አላሉም። ከኢትዮጵያም በኩል እስካሁኑ ሰዓት ድረስ ምንም የተባለ ነገርም የለም። በሌላ ዜናም ከ1500 በላይ የሸኔ አባላት ተደምስሰዋል። ከ7500 በላይ የአሸባሪው ሸኔና ህወሓት አባላት በተለያዩ የኦሮሚያ አካባቢዎች በቁጥጥር ስር ውለዋል። የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ በዛሬው ዕለት ጋዜጣዊ መግለጫም ሰጥተዋል። በዚህም በተለያዩ የክልሉ አካባቢዎች ከህዝብ ጋር በመተባበር የጸጥታ ኃይሉ በወሰደው የተቀናጀ ዘመቻም ከ1500 በላይ የሸኔ የሽብር ቡድን አባላት ተደምስሰዋልም ብለዋል። በከተሞች ውስጥ የተደራጁ የአሸባሪው ሸኔና ህወሓት የሎጂስቲክ እንዲሁም የመረጃ ስራ የሚሰሩ ከ7500 በላይ አባላቶቻቸው በቁጥጥር ስር ውለዋል። ጉዳያቸውን በህግ እየታየ ስለመሆኑም በመግለጫው ላይም ገልጿል። ሸኔን እስከ መጨረሻ በመደምሰስ የኦሮሚያ ክልልና የኢትዮጵያ ሰላም የማረጋገጥ ስራ ተጠናክሮ ይቀጥላልም ብለዋል። ተጨማሪ መረጃም የጁንታው ቅጥረኛ ተላላኪ የሆነው ሸኔ በአፋር ክልል ዞን 5 በተላላክ ወረዳ ኤላዶሮ ኢሳ ቀበሌ በንጹሃን ላይ ጥቃት ከፍቷል። የጁንታው ፈረስ ሸኔ ከጁንታው ጋር ተናበው በተመሳሳይ ሰዓት በተለያዩ አቅጣጫዎች ጥቃት የከፈቱት የአፋር ህዝባዊ ሰራዊት የኃይል ሚዛን ለማዛባት ሲሆን፣ ሆኖም የማይቀመሰውን የአፋር አናብስት በአጭር ጊዜ ባደረጉት መደራጀት ተላላኪውን ሸኔ አይቀጡ ቅጣት በመቅጣት ዳግም እንዳያንሰራራም ደምስሰውታል። የትህነግ ሽብር ቡድን የበቀል እርምጃ ለመውሰድ በአፋር ወረዳ ንጹሐን ዜጎች ላይ ጥቃት ከፍቷል። ከአፋርና ከአማራ ክልል ተቀጥቅጦ የወጣው የትህነግ ሽብር ቡድን የበቀል እርምጃ ለመውሰድ በአፋር በአባላ በከፈተው አዲስ ግንባር በኩልም ንጹሐን ዜጎችን ገድሏል። የክልሉ መንግስት ባወጣው መግለጫም አሸባሪው ይዟቸው ከነበሩት የአፋርና የአማራ ክልል አካባቢዎች ሽንፈትን ተከናንቦ ሲወጣ ሽንፈቱን ለመሸፈን በአፋር ክልል ኪልቤቲ ረሱ ዞን አብዓላ ወረዳ በንጹሐን ላይ ከባድ መሳሪያ በመተኮስ እኩይ ተግባሩን ዳግም በአፋር ሕዝብ ላይ አሳይቷልም ብሏል። የሽብር ቡድኑ በተደጋጋሚ እየተኮሰ ባለው የከባድ መሳሪያ ሴቶች፣ ህጻናት፣ አዛውንቶችን ለሞት፣ ለአካል ጉዳትና ስደት ዳርጓል። በዚህም ቡድኑ ቀንደኛ የአፋር ሕዝብ ጠላት መሆኑን በድጋሚ አረጋግጧልም ነው ያለው። ቡድኑ ሰላም ፈላጊ በመምሰል በመገናኛ ብዙኃን እንደሚዋሸው ሳይሆን በአፋር ክልል በኪልቤቲ ረሱ ዞን በኩል አዲስ ግንባር በመክፈት ጭፍጨፋውን ቀጥሏል ሲልም አሳውቋል። ቡድኑ ከእስከዛሬ በባሰ መልኩ አብዓላ ከተማ በመድፍ በመደብደብ የሰው ሕይወት በአሰቃቂ ሁኔታ እንዲጠፋና የግለሰቦችና የሕዝብ አገልግሎት መስጫ ቦታዎች ላይ ትልቅ ውድመት እንዲደርስ እያደረገ ነው ብሏል። ቡድኑ የአፋር መሬት ወደ ታላቋ ትግራይ የምንከልልበት ስራ የተደናቀፈ በማለት በአፋር ሕዝብ ላይ ጦርነት በማወጅ በርካታ ሰብአዊና ቁሳዊ ኪሳራ ማድረሱንም ግልጽ አድርገዋል። ይሁንና ኢትዮጵያን ካላፈረስኩ ብሎ ለሚወተውተው የሽብር ቡድኑ የምድር ድሮኖቹ ወይም የአፋር ህዝባዊ ኃይል ተገቢውን ምላሽ እንደሚሰጠውም አሳውቀዋል። ውጊያውም ተጧጡፏል። የጁንታው ኃይል ተደራጅቶ በመምጣት በአፋር ክልል የሰሜናዊ ዞን መቀመጫ በሆነችው በአባላ ከፍተኛ ኃይል ይዞ በመምጣት ከአፋር አናብስቶች ጋር ከፍተኛ ውጊያ እያደረገ ይገኛል። በአሁኑ ሰዓትም የአፋር አናብስቶች ጁንታውን እየለበለቡ ወደ መጣበት እየመለሱት ነው። ጁንታው ቀደም ብሎ ደመነፍስ ወደ ከተማዋ ተከታታይ መድፍ በመተኮስ ብዛት ያላቸውን ንጹሐንም ጨፍጭፏል። በመቀጠልም በመድፍ በትነነዋል በማለት በአሁኑ ሰዓትም ውጊያ እያካሄደ ይገኛል። አናብስቶቹ የአፋር ህዝባዊ ሰራዊትም ለ16 ሰዓታት ባደረጉት እልህ አስጨራሽ ውጊያ ወራሪው የጁንታ ኃይል የሚተማመንበትን ሶስት ከባድ ምሽጎችን በመስበር ጁንታው የሚመጻደቅበትን አርሚ 8 በመደምሰስ ሞርተሮች፣ ከባድ መሳሪያዎች በመማረክ አስደናቂ ድልም አስመዝግበዋል። ድል ለኢትዮጵያውያን፣ ድል ለአፋር ህዝባዊ ሰራዊት። ከ700,000 ዶላር በላይ መደብ ወደ ስራ የገባው ዶርቂያስ ኤደን ከልብ እናመሰግናለን። ሀገራችን ኢትዮጵያ በተለያዩ ችግሮች እያሳለፈችበት ባለበት በዚህ ጊዜ ዶርቂያስ ኢትዮጵያ የተባለ ዓለም አቀፍ ግብረሰናይ ድርጅት በቦረና ለተከሰተው ድርቅ ምላሽና በአማራ ክልል በግጭት ለተጎዱ ወገኖቻችን የሚውል ከ700,000 ዶላር በላይ መድቧል። የበኩሉን አስተዋጽኦ ለማበርከት በዚህ ሰዓት ወደ እንቅስቃሴም ገብቷል። አሁንም ይህንን በጎ መስራታችንን አጠናክረን እንቀጥላለን ሲል የድርጅቱ የኢትዮጵያ ዳይሬክተር የሆነው ወንድማችን አቶ ፍቅሩ ታረቀኝ ቃል ገብተዋል። በአፋር ክልል የተጎዱ ወገኖቻችን እገዛ የሚያገኙበት እድልም እንደሚፈጠር እምነታችንም ነው። ዶርቃሰን ወንድማችን ፍቅሩን እንዲሁም የተቋሙን ሰራተኞችና አመራሮች በወገኖቻችን ስም ከልብ እናመሰግናለን። ለተጎዱ ወገኖቻችን የሚደረግ ድጋፍ ለሁላችንም የተደረገ ድጋፍ አድርገን እንቆጥረዋለን። ዶክተር ፍሬው ለማ ከዚህ ዓለም በሞት ተለየም። በኢትዮጵያ ጤና ሚኒስቴር ከፍተኛ አማካሪ ዶክተር ፍሬው ለማ ከዚህ ዓለም በሞት መለየታቸውን የኢትዮጵያ ጤና አጠባበቅ ማህበርም ገልጿል። ዶክተር ፍሬው ኤአ ከ1993 አንስቶ የማህበሩ አባልም ነበሩ። የኢትዮጵያ ጤና አጠባበቅ ማህበር በዶክተር ፍሬው ለማ ህልፈት ጥልቅ ሐዘን እንደተሰማውም ገልጾ የቀብር ስነ ስርዓታቸው በነገው ዕለት እንደሚፈጸምም አሳውቋል። በሱዳን ካርቱም ግዛት ህዝባዊ የተቃውሞ ሰልፍ ሲካሄድ ውሏል። ሱዳን ከፍተኛ ህዝባዊ ተቃውሞ ላይ ናትም። በመቶ ሺዎች የሚቆጠሩ ሱዳናውያን ተቃውሟቸውን ለማሰማት ዛሬ ወደ ፕሬዝዳንት ቤተ መንግስት አቅንተዋል። ሰልፈኞቹ በቅርቡ በጠቅላይ ሚኒስትር አብዱላህ ሐምዶኪ በጦር ኃይሉ መካከል የተደረገውን የፖለቲካ ስምምነት የሚያወግዙ መፈክሮችንም አስተጋብተዋል። ድርድር አያስፈልገንም፣ የጋራ ትብብር አስፈላጊ አይደለምና ወታደራዊ አገዛዝ አንፈልግም የሚሉ መፈክሮችንም ሱዳናውያን በስፋት አሰምተዋል። በሱዳን መፈንቅለ መንግስት በኋላ 10ኛውን የተቃውሞ ሰልፍ መሆኑን የሱና ስቴት የዜና ወኪል ግዛቲቱ የጸረ አስተባባሪ ኮሚቴ ጠቅሶም ዘግቧል።